ቁመው ዲጄ ኪንግስተን ነኝ። ምንም ማድረግ አይቻልም። አሁን ቀጥለው።
አሲናበል አሲናገናይ አሲናበል አሲናበል አሲናገናይ አሲናበል አሲናበል ስምሽን ንገሪኝ አሲናበል
ኧረ ስልኳ ይሻላል።
አሲናበል አንቺ ቆንጆ እባክሽ አሲናበል አሲናበል ለኪንጎ ደውዬ አሲናበል
ለምን የዶሮ ቅርጫ አልገዛላትም? ኧረ ባትሪ የለውም ስልኬ።
አሲናበል ዘፈን ልምረጥልሽ አሲናበል እዮሃ አሲናገናይ
አሰላሙ አለይኩም።
እዮሃ አሲናገናይ ያራዳ ልጅ ሆኖ ኪንጎን ማን ይጠላል? ጊዜው የብስራት ነው ማድረግ ይቻላል።
ማን ይጠላል ኪንጎን?
ያራዳ ልጅ ሆኖ ኪንጎን ማን ይጠላል? ጊዜው የብስራት ነው ማድረግ ይቻላል።
ምንም ማድረግ አይቻልም። ምንም ማድረግ አይቻልም። የስፖንሰሮቻችንን መልእክት በድጋሚ አድምጠን ተመልሰናል። ተመስገን ባዲሶ እንዲሁም እንግዶቻችን መካከላችን አሉ። እንግዶቻችንን ከማስተዋወቃችን በፊት ተመስገን ባዲሶ ምለዋለን ብሏል። ተመስገን ባዲሶ
አይ መጀመሪያ ያው እንግዶቹ ይተዋወቁና
እናስተዋውቅ። እንግዲህ የዛሬ እንግዶቻችን ልናገር፣ አንድ ሁለት ሶስት።
ተናገረ።
የዛሬ እንግዶቻችን surprise ኡ እንደተጠበቀ ሆኖ፣ የጃኖ ባንድ የ live ሙዚቃ እንደተጠበቀ ሆኖ፣ የዛሬ እንግዶቻችን እንደተለመደው በጣም የምናከብራቸው አርቲስቶች መካከላችን አሉ። ሚኪያስ መሐመድ ወይም ሚኪ ባለ ታክሲውን ታውቁታላችሁ። የዛሬ እንግዳችን ነው። እንዲሁም ላላ ላፎንቴን ታደለ ሮባ ላላ እንግዲህ የዛሬ እንግዶቻችን ናቸው፣ ስፖንሰሮቻችን ናቸው ብዬ ባርቆብኝ ነበር። ምን አለበት ስፖንሰሮቻችን ብትሆን አምስት አምስት በግፋ ቢል ብትሰጡ ነው።
ይሰጣሉ።
እዚህ ስቱዲዮአችን በጣም የምንወዳቸው የምናከብራቸው አርቲስቶች ተገኝተዋል። ታደለ ሮባና ሚኪያስ መሐመድ ወይም ሚኪ ባለታክሲው እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
ማይኩን ፈራችሁት።
እንኳን ደህና ጠበቃችሁን።
እንኳን ደህና ጠበቃችሁ።
ኪንጎና ተመስገን ባዲሱ።
ተመስገን በአዲሱ መጥቷል ተመልሶ።
ይህ እንትን የኔ የ father ስም ለግጥም ያመቻ መሰለኝ። ብሬም እንዲህ ላይ ነበር የእነ ታደለ ብርሃኑ ላፎንቴ ተመስገን ባዲሶ ለብሶ በረባርሶ ታሽጎ በጀሶ ተቀብቶ ግራሶ እየጠጣ በሶ ይመጣል ከወሊሶ ምናምን።
እቺ ሶ
ብሬ በብዙ ነገር ያስቀኛል። በፊት አንድ መጽሔት ላይ ስሰራ የሆነ ነገር ጽፌባቸው በላፎንቴኖች ላይ እኛ እኮ ስለ እኛ እኮ አትጻፉ አላልንም። እንኳን እኛ ይቅርና ምዕራባውያኖች እነ ማይክል ቦልተን እና አሸርም ይታማሉ። ግን ከመሬት ተነስተ በሬ ወለደ ማለት የላፎንቴንን ስም ከማጥፋት በስተቀር የሚፈይደው ነገር የለም። ደግሞ እኮ እኛ እኮ ለአባትህ ካለን ክብር የተነሳ ባዲሶ የሚለውን ጽንሰ ሀሳብ ወስደን ነው ባዴ ባዴሳን።
ደስ የሚል።
እንግዲህ ታዴ የላፎንቴኑ ሰው፣ የሙዚቃ master፣ የንስር አይን መልማይ፣ ምርጥ ፕሮዲውሰር፣ የጥበብ መስታወት፣ የክህሎት ተመልካች፣ የሙዚቃ አዋቂ፣ የተሰጥኦ አምራች፣ ስንቱን ለአደባባይ ያበቃ ለፍሬ የሮባ ልጅ ታዴ የእኛው ዶክተር ድሬ አብሮ የመስራት ምስል የቅንነት ሙዳይ ለአበሻ ሙዚቃ የተሰጠ ሲሳይ ሕይወቱን በሙሉ በሙዚቃ ኖሮ በመረዋ ድምፁ ስንቱን አንጎራጉሮ በወርቃማ መዝገብ ታሪኩን ያተመ ሐውልት አስመልሶ አክሱምን ያቆመ የሮባ ልጅና ደሞም የሮባ አባት ከባቲ ተገኘ የብሉዝ ደም ግባት ብሎ በማዋቀር አዲስ ሐሳብ ፈጥሮ ሙዚቃን ያላቀ ጥበብ ተመራምሮ ታደለ ሮባ የሙዚቃ ፈርጡ ታላቅ ባለሙያ የላፎንቴን ጌጡ ከሚኪዬ ጋራ እንኳን ደህና መጡ።
Wow wow wow! ይገርማል።
ላበላባረ።
ሚኪ ዋዜማ እንዴት ነው?
ዋዜማ እንግዲህ በጣም ደስ ይላል። እስካሁን ድረስ እኛም ያው በዝግጅት ላይ ነው ያለነው። Actually አሁን የመጣሁት እንኳን ከስራ ነው፣
ከስራ እንደመጣ እኔ ትላንትና አይቻችሁ ነበር ከታዴ ጋር ቦሌ መድኃኒዓለም ስትሰግዱ ነበር ስቅለት ባህልን አስመልክቶ።
ግን ያው ዋዜማው ደስ ይላል። አዎ።
ማሜ የወሎ ሰው ነህ እንዲህ ሚኪያስ መሐመድ ብሎ?
አዎ፣ ብዙ ሰው ይለኛል። ሚኪያስ መሐመድ የወሎ ሰው ነው ወይ ይለኛል። አይደለሁም፣ የወሎ ሰው አይደለሁኝም። ግን አባቴ ሙስሊም ነው፣ መሐመድ ዩሱፍ አሁን በህይወት የለም። እኔ ከእናቴ ጋር ነው ያደግኩት። ክርስቲያን ነች። ክርስትናም ተነስቻለሁ እና ክርስቲያን ነኝ ማለት ነው።
እንዴት ነው ፋሲካ? እስቲ ከልጅነት በፋሲካ ያለብህ ትዝታ አመት በዓልን በተመለከተ የፋሲካ ባህል በአይምሮ ስር ያለው የልጅነት የሚሆን።
ፋሲካ እናቴ ትንሽ ከቤተሰብ ትልቋ የኔ እናት ነች እና አብዛኛው ሰው እናቴ ጋር ይሰበሰባል እና ፋሲካን እኔ የማስበው በቃ ሁሉም ሰው ዘመድ አዝማዱ ይመጣል። በጣም ደስ የሚል ሌሊት ተበልቶ ነው። አያቴ አሁን ከ2 ዓመት በፊት አረፉ እንጂ አያቴ እያሉ ደግሞ ይሄ ሌሊቱ ነገር በጣም እኛ ቤት ሰፋ ያለ ነበርና ሌሊት ላይ የምንበላት እና በማግስቱም ብዙ እንግዳ የሚሰበሰብበት ደስ የሚል በዓል እኔ የምወደው ፋሲካን እወደዋለሁ። እኔም አክርሬ የምጾምበት እና ደስ ብሎኝ ነው ፋሲካን ማሳልፈው ከልጅነቴ ጀምሮ።
ኪንጎ፣ ያው የታዴን ደግሞ አንተ ቀድስ እስኪ ጥያቄ።
ያው እንግዲህ ላላ ፕሮዳክሽን ሲጀመር እኛ የምንሰራው በላላ ፕሮዳክሽን ነው። ወዝወዝ አዲስም የተመሰረተው በላላ ፕሮዳክሽን ነው። እዚህ ደረጃ ደርሷል። እኔ መጀመሪያ መጠየቅ የምፈልገው እንደዚህ ሁለታችን ሚዲያ ላይ ቀርበን አናውቅም። ገብቷል። በስልክ ከዚህ በፊት ሮባ ገብቶ live አሪፍ ነው በርታ ኪንጎ ደስ እያለኝ ነው ብሎ ነበረ። አሁን ደግሞ በአካል ለመጀመሪያ ጊዜ አግኝቼዋለሁ እዚሁ ስቱዲዮ። ላላ ፕሮዳክሽን ብዙ ድምፃዊያኖችን ያወጣ ነው። Produce በማድረግም ታደለ በጣም successful ነው። ከዛ ባሻገር ደግሞ ወዝወዝ አዲስ ገና ገና እንደውም ምን ያላሰብኩትም ሲጀመር እሱ ነው ሬዲዮ ላይም እንድሰራ push አድርጎኝም እዚህ ቦታ የደረሰውና ወዝወዝ አዲስ እንደዚህ ሆኖ ስታየው በጣም በርካታ አድማጮች ሲከተሉት ምንም ማድረግ አይቻልም ወዝወዝ ነው እየተባለ በየታክሲው፣ በየባጃጁ፣ በየባሱ ላይ ሲለጠፍ እንዲሁም ሰው አፍ ገብቶ ደግሞ ባገኘው አጋጣሚ በቃ ሰው አፍ ገብቷል ገብቷል እና ምንም ማድረግ አይቻልም ሲል ምን አይነት ስሜት ይሰማል? ሁሉን ነገር አንተ ስለጀመርከው ማለት ነው።
ምንም ማድረግ አይቻልም። እንግዲህ ሲጀመር anyway እዚህ ለመድረስ ያው እንግዲህ የእግዚአብሔርም አንድ ትልቁ ኃይል አለበት። በመጀመሪያ ኪንጎ ያው በጣም ረጅም ጊዜ እንተዋወቃለን በዲጄነትም፣ ከዛ በተረፈ ደግሞ በሬዲዮ ጎጆ ሚውዚክም ከጓደኞች ጋር ስሰራ እና በጣም በውስጥህ ትልቅ ለምሳሌ እንደዚህ አይነት የሬዲዮ station ውስጥ ያለህ የአጨዋወትን ዘዴህ ለየት ስለሚል ጥሩ እንትን ነበረ እና ልክ የመሴ ይሄ ጣቢያ ብስራት ሬዲዮ station ሲከፈት የመጀመሪያውን እንትን ስትጠይቀኝ ቀጥታ ለሱም ስንነግረው እዚህም መተህ አንተ ምንድን ነው የማስታውሰው ሁልጊዜ መሴ ይናገረዋል።
ያው አዎ
እንግዲህ አድማጮቻችን ምናልባት በቅርብ በቲቪ ታዩት ይሆናል እንጂ ኪንጎ በቃ ዝምተኛ ልጅ፣ ያው dread ነው ጸጉሩ፣ ግን ዝምተኛ ልጅ ነው እና የመጀመሪያ ጊዜ እንዳየው ማለት መሰለ እንዳየ ወዲያው ነው የደወልኝ።
አዎ
ይሄ ልጅ ግን ታዴ እንዴት ነው ያጫውታል? ዝምተኛ ነው፣ ምንም ኧረ የሚናገር አለው ግድ የለህም አልኩት። ከዛ በኋላ ግን ምስክርነቱን በእግር ኳስን በሬዲዮ ተመልከቱና በመሴ ሪዞርት ሁሌ ይናገረዋል። ኪንጎ ሬዲዮ ጣቢያ ውስጥ ከገባ ልክ እንደ ፔሌ ራሱን ይስታል አለ። እንደውም አንድ ጊዜ ምክንያቱም ከገባህ በኋላ ያለውን ነገር ሲያየው በቃ አሁን የ station ኣችን መጠሪያ ሆኗል ብለዋል። ይሄ ትልቅ ምስክርነት ነው።
ያው
እንደገና ደግሞ ሰዎችም ሲያገኙን የሚሰጡን የእናንተንም ሲያገኙን ስፖንሰር የሚያደርጉን ድርጅቶችም የሚልኩልንን ኢሜይሎች አይተሃል። ስንሄድም አቀባበላቸውን አይተሃል። ስለዚህ ይሄ አይደለም፣ ይሄ ጅምር ነው። ከዚህ በላይ ትልቅ ቦታ የምትደርስ ልጅ ነህ። በደንብ ጠንክረን በደንብ አሁን ራሱ በዚች በአንድ ሳምንት ውስጥ ያደረግነው format የተለወጠ ለየት ያለ ነው። ልክ እንደዚህ አይነት ሀሳቦችን እያመጣን ትልቅ ደረጃ መድረስ ነው ሀሳባችን። እኔ በጣም ደስ ብሎኛል። እግዚአብሔር ደግሞ ከዚህም ሌላ እንዲጨምርልን ጠንክረን እንሰራለን እላለሁ።
በጣም አሪፍ። እንግዲህ ላላ ፕሮዳክሽን እንደነገርኳችሁ ወዝወዝ አዲስንም የመሰረተው ታደለ ሮባ ነው። እንዲሁም በጣም በርካታ ድምፃውያኖችን ከላፎንቴን ጀምሮ ለብዙ ለብዙ ሰው እንጀራ መብላት ምክንያት ሆነዋል። እንግዲህ ከተባለም በጣም በርካታ ድምፃውያኖች ዛሬ የምናከብራቸው የምንወዳቸው አንደኛ፣ ሁለተኛ፣ ሶስተኛ ብለን ደረጃ ያወጣንላቸው እንዲሁ በስሜት የምናወጣላቸውንም በነ ታደለ ሮባ፣ በብርሃኑ ተዘራ፣ በላፎንቴን ስም ነው ብዙ ሰው እንጀራ መብላት የቻለውና እነሱ ምክንያት ናቸው። ይሄ እውነታ ነው፣ የማይካድ ነው። ምናልባትም 20 ዓመታቸው ሲከበር በቅርቡ ይመስለኛል 20 ዓመቱ የሚከበረው፣ እሱንም ትመልስልናለህ። እንግዲህ የዛኔ ብዙ ብዙ ነገሮችን ታውቃላችሁ፣ እነሱ የሰሩት በጣም ብዙ ነገር ስላለ ማለት ነው። ግን በላላ ፕሮዳክሽን ደግሞ በቅርቡ ምናልባትም አንድ አመት የዛሬ 2 ዓመት ካልተሳሳትኩኝ የጃሉድን ሙሉ አልበም produce ያደረገው ራሱ ታደለ ሮባ ነው። ስለዚህ እስቲ ስለ ላላ ፕሮዳክሽን አንዳንድ ነገሮችን ንገረን።
እንግዲህ ያው ቅድም የጠቃቀስካቸው ነገሮች አሉ። ያው ምስረታው ወይም አካሄዱ ከላፎንቴን ጋር ይያያዛል። ማለት እኔና ብሬ ከመጀመሪያውም ጀምሮ ስንነሳ እኛም እኔና እሱም ስንገናኝ ቅንነት ያለው ነው። አመሰራረቱም ቅንነት ያለው ነው። ከምንሰራበት ከሮያል ፓላስ ማለትም የአየር አላምረው ነው የሰባሰበን። ሁልጊዜ ይሄን እጠራለሁ፣ ምክንያቱም ለዚህ ደረጃ ለመድረስ የአየር አላምረው ትልቁን የመጀመሪያውን ጠጠር ያነሳልን እሱ ነው። ሁላችንን የሚያገናኘን እኔንም ብርሃኑንም ነፍሱ ይማረው ጸጋቸውንም አበበ ተካንም። ስለዚህ እዛ ከሰራን በኋላ ከሱ በኋላ ወጥተን ስንሰራ እኛ አራታችን ነበርን። ከዛ አቤ ወጣ። ከዛ በኋላ ልጆች ሲመጡ እንግዲህ ከመሀላችን ከመጀመሪያው ላፎንቴ ጀምሮ ማዲንጎ አለ። ማዲንጎም አሁን እንግዲህ ትልቅ ዘፋኝ ነው። ማዲንጎ ከኛ ጋር ነው የነበረው። ማለት ያው ላፎንቴን ስላልተባለ እንጂ የራሱ brand ስላለው እንጂ ማዲንጎ ከዛ ጊዜ ጀምሮ ያለ ልጅ ነው እና ከዛ ጊዜ ጀምሮ ከኛ ጋር ያሉት ዘፋኞች ወይም ደግሞ አርቲስቶች ጥሩ ጥሩ ነገር እንዲገጥማቸው፣ ምክንያቱም ብርሃኑም እኔም በስሌት ወይም በመደመር በመቀነስ አይደለም ሰዎችን የምንቀርበው፣ በ talent ኣቸው። አንዳንዶቹ ጥሩ ሙያ ያላቸው ግን probability ውን አያገኙ። እኛ ደግሞ ቦታው ላይ ነን። ትልቁ በቃ ህዝብ እየተቀበለ ያለንበት ቦታ ትልቅ ነው። ስለዚህ እነዛን ልጆች ሰው እንዲያያቸው ማድረግ እንጂ እኛ talent አንጨምርም፣ እኛ መርፌ አንወጋም፣ እኛ የምናደርገው ነገር የለም። ግን ወደ ህዝቡ ማቅረብ ነው። ሰዎች በየቦታው በየቤቱ ብዙ ሰዎች talent ኖሯቸው የተለያየ የተለያየ not በዘፈን ብቻ አይደለም፣ ግን በተለያየ ሙያ ያላቸው ሰዎች አሉ። እነዚህ ሰዎችን የምትጠቅመው በዚህ ነው እና እኛ ያደረግን የምንለው ያ ነው። ከላፎንቴን ነው የጀመረው። ከዛ በኋላ ደግሞ ያው ብሬ ኑሮውን ውጪ ስላረገ ያው እኔ ደግሞ እዚህ ስኖር ብዙውን ጊዜ የውጭ ዘፋኞችን ስለማይ አንዳንድ ነገሮችን ከነሱ ነው የምትማረው። ለምሳሌ produce ያደርጋሉ። እንደገና ደግሞ የራሳቸው ደግሞ ያው በ production ውስጥ ሆኖ የራሳቸው ለምሳሌ brand ይኖራል የልብሶቻቸው ወይ አንዳንድ ነገሮቻቸው እና ያንን በትምህርት ሳይሆን በውጭ የምታየው አንዳንድ ጊዜ ትምህርት ብቻ አይደለም እና በእንደዛ ደረጃ የላላ ፕሮዳክሽንን ከ2 ዓመት almost 3 ዓመት ሊሆነው ነው እንግዲህ። የመጀመሪያውን ስራ ስሰራ እንዳልከው የጃሉድን ነው የሰራሁት እና የጃሉድን ስንሰራ ያኔ ተጅ ተመሰረተ። ከዛ ጊዜ ጀምሮ እንግዲህ ሌሎችም ልጆች በየወረፋው እየጠበቅን ነው።
እስቲ የጃሉድን ካነሳ አይቀር የነበረውን hustle እስኪ ንገረኝ በሰዓቱ።
ሚኪ አኮረፈ። የጃሉድ እንግዲህ የጃሉድ ያው በጊዜው ስንሰራ እኔ እሰራ ነበረ። Almost በአጠር አጠር አድርጌ ለማውራት 80% አካባቢ የራሴን አልበም ጨርሼ ነበረ። ግን ከሙዙ ጋር ነበር የምንሰራው። ጃሉድ የሰጠኝ ዘፈኖች ነበር የመለስኩለት አለ። ለምሳሌ ፋያማ ኦሮሚያ ፋያ የሚለውን እሱን ለእኔ ነበር የሰጠኝ። ከዛ መልሼ እሱ ላይ ስለሚያምር ነገሮቹን ለውጠን እኔ ትንሽ የምችለውን መሞክረውን ሌላውን ደግሞ ታደለ ገመቹ በደንብ ግጥሞቹን ከቶ ለሱ ሰጠ ነው ራሱ እንዲቸ፣ ምክንያቱም የራሱ አጨዋወት ነው። ሁለት ዘፈን ምናምን መልሼለታለሁ በሱ ላይ ያምራል ብዬ። ከዛ ለሆነ ቀን ስንመጣ ታሞ ተኝቷል እና ያንን ነገር አየን። ከዛ በቃ በጣም ጥበብ በውስጡ ያለች ልጅ ነው አውቃለሁ። በፊትም የሆነ ቦታ ላይ በ acoustic ሲጫወት ገመቹ ይዞኝ ሄጄ አይቼዋለሁኝ። እንደ promise ኡም አገኘ ነው። ግን ከዛ በኋላ ስነግረው የሆነ ትንሽ ችግር ነበረ። ዶክተር ጋር ሄደው የሆነ የተነገረው ነገር ነበር እና በጣም አዝኖ ነበር። ከዛ ሄድን ከራት በልተን እኛ ስንመጣ እኔና ከሙዙ አገኘሁት፣ ጠየቅነው። ስንጠይቀው እንደዚህ እንደዚህ ምናምን ነገረን። ማለት ዶክተር ጋር ሄደው በውስጥህ ደም የለም እና በቃ ትሞታለህ፣ ይሄን ነው word by word። እና ልክ እንደደረስን እኔም ያልኩት ጃሉድ አይዞ፣ ፈጣሪም ወይም ደግሞ ህይወትም ስታልፍ ሁሉን ነገር የሚያደርገው የሚያኖረን አምላካችን ነው። ይህ ሰው ሰው በተናገረው እንትን አትበል አይዞህ አልኩትና ውጭ ይወጣልንና ለማነው ከሙዙ ሁኔታውን ነገርኩት። ከዛ በቃ እኔ ይሄ ልጅ አልበሙ ይውጣ አልኩት። ተነጋገርን። ወጥቼ እንደመጣው ጃሉድ በቃ ከነገ ጀምሮ አልበም ይወጣል ስለው ብድግ አለ። ብድግ የታመመው ልጅ ብድግ ነው ያለው። እውነቴን ነው የምልህ። እና አየህ የራበው እሱ ጥበብ ነበር እውነት ለመናገር ማለት ነው በጊዜው እንጂ ሌላ ነገር አልነበረም። ከዛ በቃ አለቀሰ ማለት በቃ አዎ ስሜታዊ ሆነ።
ስሜታዊ ሆነ።
ሮባ ዝም ብለኸኛል ሮባ እስከዛሬ አለ። ከሙዙንም አንዳንድ ነገሮች አለው አይዞሃል ነው። በነጋታው ሄደን ነገሮች አለቁ። እዚህ ደረጃ ደረሰ። እንግዲህ ብዙ ብዙ hustle ኦች አሉት። ግን ያው ጃሉድ አሁን ለኢትዮጵያ ሕዝብ ትልቅ አርቲስት ነው። ትልቅ የምንለው ጎበዝ የሬጌ ተጫዋች ነው።
ያው የላላ ፕሮዳክሽን ውጤት ነው።
ውጤት ነው።
የመጀመሪያውን interview ከማን ጋር እንደሰራ ታስታውስ?
ማን?
በጃሉድ ጉዳይ።
በጃሉድ ከአንተ ጋር አዎ፣ በመጽሔት አዎ፣ አስታውስኩ። በመጽሔት ከአንተ ጋር
እያንዳንዱን ቤት አንኳኩቶ የሚገባ አልበም በቅርቡ ህዝቡ ይጠብቃል እና 100% confidence አድርጎ ነበር።
ብዙ አለው። ሌላ ጊዜ ስለ እሱ ሌላ ጊዜ እናወራለን። Because ሁሉም አርቲስቶች ተሰብስበው የተሰጠኝ ነገር ነበረ።
ሰፊ ርዕስ።
ያን ሁላ hustle ሄደን ዲጄዎች ጋር፣ አንዳንድ ዲጄዎች ጋር ስናስከፍት፣ እንደውም በዚህ አጋጣሚ ጆሲን ዛውስም ነበር ከኔ ጋር እና አንከፍትም ብለውን ብዙ ነገር hustle አድርገን ነው። ማለት እንደ ነጋዴ ሳልሆን እኔ እንደ አርቲስት ሆኜ ነው፣ ግን እንደ ነጋዴ ወርጄ ነው አልበሙን የሚያስተዋውቁት። በየክልል ያሉ ዩኒቨርሲቲዎች እየሄድኩ እየሰጠው የ mini ሚዲያዎች ውስጥ እና ብዙ ተለፍቶበታል። ዝም ብሎ አይደለም። ግን ከዛ ውጤት እንዳልኩ ጥሩ ስላገኘው ከአንተ ከዛ ሳይወጣ በፊት ነው የተናገርኩት። የእያንዳንዱን ቤት የሚያንኳኳ አልበም እየተሰራ ነው። ወጣት እንዲህ እንዲህ ብዬ ብያለሁ። እንግዲህ አሁን ለጃሉድ ምለው በቃ ኮስተር ወይም ደግሞ ጠንቀቅ ብሎ ከእንደገና ይሄን አልበም መድገም አለበት ነው። አሁን የምሰማቸው አንዳንድ ነገሮች ጥሩ ስላልሆኑ ጃሉድ ህዝብን አስተማሪ መሆን አለበት። እንደገና talent ስላለው ቆንጆ ስራ ሰርቶ በጥሩ ስራ እናገኘዋለን ብዬ እንግዲህ እመክረዋለሁ ለሱ።
በጣም አሪፍ ነው። ያው ላላ ፕሮዳክሽን ግን ያው ከዚህ ርዕስ እዚህ ርዕስ ውስጥ ስላለ ነው። አሁን ደግሞ ልብሶችን እንደ brand ይዟል። በቅርብ ነው የተጀመረው I think።
አዎ፣ አሁን በቲሸርት፣ ኮፍያዎች፣ የተለያዩ ነገሮች በ brand ይዘናል። አሁን የሚገኘው በኮተት ፋሽን ውስጥ ነው። ለመጀመሪያ ጊዜ ኮተት ፋሽን ውስጥ ያው እያየኸው ነው።
ላላ
አሁን አድርጌዋለሁ።
አዎ ላላ አዎ
ላላ ላፎንቴ ይላል። ኮፍያውም ያው አርማችን አንበሳ አለው።
ላላ ላፎንቴ
እንግዲህ ቢሮአችንም ያው የራስ ቢሮ ነው።
አዎ
አበራ ህንጻ 22 አካባቢ የሚገኘው ቢሮአችን እዛ ነው።
ላላ ፕሮዳክሽን
ለተለያዩ እንግዲህ እኛ አሁን በማስታወቂያ ውስጥም ገብተናል፣ በተለያዩ ነገሮችም ገብተናል። እንግዲህ አንድ ላይ ሆነን እናሳድገዋለን ማለት ነው። እንዳንተ።
በጣም አሪፍ። አዎ
ታዴ፣ እንግዲህ ያው ሙሉ ለሙሉ ወደ ቢዝነሱም እየገባህ ነው ማለት ነው። ፕሮዲውሰሩም አንደኛም ሳትሆንም በፊትም እንደዛው ነበር እና እስቲ ወደ ታዴ ጋር እመለሳለሁ። ሚኪ፣ አንተስ ጋር ቢዝነስ እንዴት ነው?
እኔ ጋም እንግዲህ ደግ ነው የሚባለው። ቆንጆ ነው ይመስገን። ያው ከ movie ባሻገር አንዳንድ ስራዎች አሉ የምሰራቸው የግል ቢዝነሶች ጥሩ ናቸው፣ እግዚአብሔር ይመስገን።
የግል ቢዝነሶች
ይሄ ትልልቅ አፈር የሚቆፍረው እንትን አለ አይደል? ይሄ ምንድን ነው የሚባለው? ስሙን አላውቀውም፣ የራሴ ስላልሆነ ስሙን አላውቀውም።
መዳመጫ፣ መደፍጠጫ፣ መጎተቻ።
አንዴ ከቴዎድሮስ ተሾመ ጋር መተን ነበር ያየሁት። 4 ኪሎ ጀርባ የሆነ መሬት እየቆፈረ የሚኪ ባለ ታክሲው ነው አለኝ።
አዎ፣ ምንድነው PLC አለን፣ family business አለን እና በሰዓቱ ቴዲ ማስቆፈር ፈልጎ ነበር እና ማሽነሪው አለን እና እሱን ሊያነጋግረኝ መጥቶ አስታውሳለሁ። አብራችሁ ሆናችሁ አላው ጥሩ ነው እንግዲህ ይሰራል።
ወደ art ኡ ገባለሁ ብለህ አስበህ ነበር ወይስ ከልጅነትም ፊልም ትወድ ነበር? እንዴት ነው?
ፊልም ያው እንደ ማንኛውም ልጅ ፊልም እወዳለሁኝ፣ ግን ወደ art ውስጥ እገባለሁ የሚል ሀሳብ አልነበረኝም። ያው በመሀል ላይ በተፈጠረው አጋጣሚ ፊልም movie actor ሆኜ ቁጭ አልኩ።
በዛ ላይ ባለሙያ ነው ማለት በቃ ተሰጥኦ እንዳለ ነው ማለት።
ተዋቶልሃል።
ባለታክሲው የሚባለው ፊልም እንግዲህ አስበው በግፊያ የታየ ፊልም ነው። በጣም ተወዳጅ ተብለው ከወጡም የአማርኛ ፊልሞች ውስጥ ነው የሚጠቀሰው። እንግዲህ በዛች የላዳ ታክሲ አማካኝነት ወደ ፊልሙ ከገባ በኋላ ሚኪ ከዛ ፊልም ምን አተረፈ ብትል ዝና ብቻ ሳይሆን ሁለት ልጆች አትርፏል መሰለኝ። እንዴት ነበር ግንኙነቱ? ሂደቱ ምን ይመስል ነበር ሚኪ?
ተመስገን ባሪሶ አገልጋይ ነው።
ይሄን ነገር እንግዲህ ብዙ ሚዲያዎች ላይ ተናግሬያለሁ። አዎ፣ እግዚአብሔር ይመስገን ሁለት ልጆች አትርፌያለሁ። ሳይመን ሚኪያስ እና ፊዮና ሚኪያስ የሚባሉ ሁለት እሳት እሳት የሆኑ ልጆች አትርፌያለሁኝ። እግዚአብሔር ይመስገን። ፊልሙን በመስራቴም I think ያው ወደዛው ሄድን። ከእናታቸው ከሮማን በፍቃዱ ጋር የተዋወቅነው በዛ actually ከ movie ው በፊት ነው፣ ግን ያው more አጠናከረን መሰለኝ movie አብሮ በመስራታችን። ያው ከዛ ልጆች ተፈጠሩ፣ ያው እያደጉ ነው።
ትላልቅ ሆነዋል።
ሮማን በፍቃዱ ምን አይነት ሴት ናት ለአንተ?
ጠንካራ፣ ጎበዝ፣ አላማ ያላት ጎበዝ ሴት ነች ሮማን። ለእኔ እንደዛ ነው ብዬ የማስባት።
በዚህ አጋጣሚ እንኳን አደረሰሽ በላታ።
እንኳን አደረሰሽ።
እስቲ አሁን ግዴታ በጣም በርካታ ሽልማቶች ስለሆነ ያሉት ተመስገን ወደ ቤት ይዘህ መሄድ ፈለክ እንዴ?
አይ ስልኩንም ንገራቸውና በተለይ ደግሞ አሁን ስፖንሰራችን በጉን የሚያቀርበልን አቢሲኒያ ባንክንም ማመስገን አለብን።
ይጠየቃ። ትልልቅ በጎችን ከፈረስ ጋር ቢቀላቀሉ የማይለዩ በጎችን ነው ያመጣልን።
በግብፅ እር በግጥም እር ልበለዋ ከጠየቁ በኋላ ታዴ ትናንትና ማው ልጅህን አግኝቼው ነበር ሮባን።
በለው አፈንድ። እሺ ሚኪሾስ አልተስማማውም? ዝም አለ።
አንድ ጊዜ የአምለሰት ሙጬ ልጅ ሆኖ የሰራበት ፊልም ምን ነበር?
ስለ ፍቅር መሰለኝ።
እዛ ላይ ነው የአምለሰት ሙጬ ልጅ ሆኖ የሰራ።
አዎ፣ ስለ ፍቅር፣
የሚኪ እርዳታ ያስፈልጋል መሰለኝ።
ስለ ፍቅር፣ ስለ ፍቅር ነው። አዎ፣ ስለ ፍቅር የመጀመሪያ ፊልሟ ነው የእሷ የመጀመሪያ።
ከዛ በኋላ ሌላ ፊልም ላይ ሰራ።
አልሰራም፣ አልሰራም።
አሁን ትምህርት ላይ ነው።
በዛ ለመጀመሪያ ጊዜ በትንሽነቱ ውጭ ያደረው በቃ በ almost 6-7 ዓመት ቢሆነው ነው እድሜው በዛ ሰዓት ውጭ ያደረው። ከእሷ ጋር በቃ ለእሷ አስፈርሜ ነው የሰጠሁት።
አምለሰት ሙጬ ማለት ነው።
አዎ፣ ከዛ በስነ ስርዓቱ መጥቶ ተሰጠኝ።
በመሰረቱ ሮባ ትንሹ ሮባ ያው ልጁም ሮባ ነው እና ሮባ ከፊልም acting ውጪ ራሱ ድምፁ እንደ አባቱ ነው።
አዎ በጣም
Close በጣም የተቀራረበ ድምፅ ነው ያለው። በጣም ቆንጆ ድምፅ ነው ያለው እና አንዳንዴ ብቻውን ሲሆን walk ስናደርግ ስፔን ሄደን ነበረ አንድ ላይ ተሰብስበን እና ብቻውን ከፊታችን እየቀደመ በጣም ይዘፍን ነበርና ማን ነው የሚዘፍን? እኔ ያኔ ነው መዝፈኑን የማውቀው እና በጣም ይዘፍን ጮክ ብሎ የሚዘፍናት ዘፈን አለች። እንደውም ደጋግሜ ለረጅም ጊዜ ዘፍናት ነበር እኔ ራሴ እየደጋገምኩኝ ድምፅ እንዴ ትዘፍናለህ እንዴ ስለው አዎ ግን አሁን ተማር፣ አሁን አይደለም መዝፈን ያለብህ ብሎኝ ሮባ
ዝም በል አንተ።
አዎ ብሎኝ ነው እንጂ ድሮ።
አዎ እንዲዘፍን የማፈልገው በነገራችን ላይ አልበሙ ላይ እኮ አለ፣ ማኩሳ ላይ አለ፣
አይ
እንትን ላይ ጓደኝነት ላይ
ማኩሳ ላይ አለ።
ላፎንቴን ጓደኛ ላይ አለ።
አሁን ደግሞ ማኩሳ ላይ አለ።
አዎ፣ ታዴ ታዴ ብሬ ጓደኛ ይጠራል የሚለው ላይ እሱ ላይ አለ። አሁን ማኩሳ ላይ አለ። ግን ምንድነው ያው መጀመሪያ ያው እኛው ባለፍንበት በትምህርት ቢደገፍ ጥሩ ነው። ምንም ነገር በትምህርት ሲደገፍ የበለጠ more success ነው የምትሆነው እና ያንን በማስመልከት ያው መጀመሪያ ትምህርት ላይ ትኩረት ብዬው ነው። ግን ያው እኔ ዞር ስል ነው ከሚኪ ጋር የሚዘፍንለት እንጂ እኔ ሲዘፍን አይቼው አላውቅም። ግን ዞር ሲል ከሚኪ ጋር እኔ ስመጣ ያጠፋዋል ማለት ነው volume።
እንግዲህ አድማጮቻችን አሁንም ወዝወዝ እያልን ደስ የሚል የቅዳሜ ምሽት ማሳለፋችንን እንቀጥላለን። ይሄ ስብስብ ሆያ ሆዬን እያስታወሰኝ ነው። በቃ ሆያ ሆዬ መሰለኝ። ቆንጆ እንግዲህ ቆንጂት ቴክኒሻናችን ቆንጂት ሆያ ሆዬ የሚለውን ከ team ኦቹ ውስጥ ለሆያ ሆዬ የሰራ ነው team አለ። በቃ ዝም ብሎ ሆያ ሆዬ መስሎኛል። ዛሬ ቅዳሜ ነው፣ የባህል ዋዜማ ነው። አንዳንዴ እንዲህ ያደርገኛል። በቃ ከመሬት ተነስቼ ሆያ ሆዬ ጥምቀት፣ አዲስ ዓመት ይመስለኛል። እና ከ team ኡ ውስጥ ሆያ ሆዬውን ቆንጆ ታስደምጠንና ከረፍት አድርገን የ bridge የሙዚቃ መሸጋገሪያ ረፍት አድርገን እንመለሳለን። እንግዲህ ቴሌሴንተራችን ቤኪ ከመስታወት በስተጀርባ ቆሞ ጥያቄዎቹ ተመልሰዋል፣ በቀጥታ የስልክ መስመራችን ላይ እናስገባችኋለን እያለኝ ነው። ለማንኛውም bridge ኡን ሰምተን በድጋሚ ከቻሳ ኪንጎን ስማ፣ ምንም ማድረግ አይቻልም።
ክፈት በለው ተነሳ ያንን አንበሳ፣ ክፈት በለው ተነሳ ያንን አንበሳ፣ ክፈት በለው ብስሬን 101ን፣ ክፈት በለው ብስሬን 101ን።
Open አድርገው፣ open አድርገው፣ ክፈት።
ሆያ ሆዬ ሆዬ ጌታ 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 ጨምበለል ሉካ ሲመጣ ወዴ ልጠለል።
ኪንጎን ስማ፣ ምንም ማድረግ አይቻልም። ጋሼ ስማ፣
እዛ ማዶ አዋራው ጨሷል፣ እኛ ሰፈር አዋራው ጨሷል።
ጨሷል፣ አዋራው ጨሷል።
ወዝወዝ እያለ አንገት ያረሳል።
ሰይ
ሆያ ሆዬ ጉዴ ወዝወዝ ወዝወዝ ይላል ሙዴ።
ወዝ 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 ይላል።
ፊታውራሪ ፊታውራሪ ዲጄ ኪንግስተን ሙድን ቀያሪ፣ እዛም ይሰማል እዚህም ይሰማል፣ እንኳን ሰው ቀርቶ ዛፍ ያስጨፍራል።
ሸምበል አሃ ይሰማል፣ ወዝ ይላል።
ስምምዬ ስሙ ኪንግስተን የአራዳ ጮሌ ወዝወዝ ያድርገን።
በተስማማ ይሻላል።
ስምምዬ ስሙ ኪንግስተን የአራዳ ባላ
ያረዳባላ
ልጦና ወሰድ
አመት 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 በብስርዬ ቤት አመት ወርቅ ይፍሰስበት አመት ባራዳ ልጅ ሞት አመት ኪንጎ ይንገስበት አመት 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 አመት።
ልጦ ናቸው። ቲጂ ኑር ቲጂ ኑር።
ይሄ ስብስብ ሆያ ሆዬን ያስታውሰኛል ብያችሁ ነበረ። አንዳንዴ እንዲህ ያደርገኛል። በቃ መብቴ ነው፣ ምንም ማድረግ አይቻልም። ዛሬ ሆያ ሆዬ መስሎኛል። የዓመት በዓል ዋዜማ ቅዳሜ ምሽት ላይ ነው የምንገኘው። በጣም በርካታ አድማጮቻችን ወዝወዝ እያሉ እያደመጡኝ ነው። በነገራችን ላይ ይሄንን ፕሮግራም ወዝወዝ አዲስን ከመጀመሪያ ጀምሮ ኪንጎዬ እየሰማን ነው፣ ወዝወዝ እያልን አሪፍ ቀን እያሳለፍን ነው፣ እንወድሃለን እኮ የሚሉኝ አድማጮቼ በጣም በርካታ ናቸው። ከነዛ ውስጥ ግን የቆሬ ልጆች እንደ ገርጂዎች በሰፈራቸው ድርድር አያውቁም። ስለዚህ ቆሬ ላይ በቀይ ይሰመርበት የሚለን አሹ ከመከኒሳ ቆሬ እዚሁ ስቱዲያችን ተገኝቶ እንኳን አደረሳችሁ ሊላችሁ ነው። በጣም ብዙ መልእክቶችም ስላሉ ሙዚቃም ስላለ እንግዲህ አድምጠን እንመለሳለን። አንተ እያለች ነው ቆንጆ መንገሻ፣ ይሄው ቆንጅት መልካም ዓመት በዓል እንኳን አደረሳችሁ የሚል ስሜት ያለውን የአበደ ጥቁር አንበሳ ላይ የተካተተውን መልካም ዓመት በዓል የተሰኘውን ተወዳጅ ሙዚቃ ተገባብዘን አድምጠን ተመልሰናል። አበዴም የትናንት እንግዳችን ነበረ። እንደወደዳችሁት ቆይታችንን ተስፋ አደርጋለሁ። ወደ እንግዶቻችን እንመለሳለን። ላላ ፕሮዳክሽን፣ ታደለ ሮባ፣ ላላ ላፎንቴ እንዲሁም ሚኪያስ መሐመድ ሚኪ ሾ ሚኪ ባለ ታክሲው፣ ሁለቱ እንግዲህ የዛሬ እንግዶቻችን ናቸው። 20 ዓመት ሊከበር ነው ወይስ ካልቾ ነው ሮባ?
አይ ካልቾ አይደለም፣ ትክክለኛው ነው። 20ኛው እንግዲህ አመታችንን ያው ብሬ ያው እንደምታውቀው single መለቀው ነበረ።
በነገራችን ላይ ሮብቲ ይቅርታ፣ ሰኞ ለታም ትንሽዬ ከብዶኝ የነበረው ማሚላና ኪቺንን እዚህ ቁጭ አድርጌያቸው ላላ በቃ ላፎንቴን እንደተበተነው እኛም ተበትነናል፣ አዲስ ነገር ነው ብሎኝ ተናድጄ ነበረ። ስለ ላፎንቴን ባንተ አፍ ንገራቸው።
አይ እኛ የምበተን የምናምን ነገር አይደለም፣ ያው አኗኗራችን ነው። ያው እንደምታውቀው ብሬ አሜሪካን ነው ያለው፣ እኔ እዚህ ነኝ ያለሁት። ስለዚህ መስራትም አለብን። እሱም ያለበት ሀገር እንደውም እኔ ቁጭ እንኳን ማለት ይችላል። እሱ ያለበት ሀገር ግን በጣም መሯሯጥ አለብህ። በዚህ ላይ ያው tax ም paid ነው የምትሆነው፣ እዚህም ትከፍላለህ። ቢሆንም ግን የእሱ ትንሽ ዝም ብለህ ቁጭ የምትለው አይደለም። ስለዚህ መስራትም አለበት። ያ የኑሮ ሁኔታ ነው እንጂ እንትን ያለን በአንዳንድ show ዎች ላይ አንድ ላይ ሆነን የምንሰራባቸው አሉ። ለምሳሌ ውጭ ሀገር አንድ ላይ ሆነን show እናሳያለን። እኔ ለሌላው የምመክረው የእኔና ብርሃኑ ታዲያ ለምን 20ኛ ዓመት አሁን ለማክበር እንጥራለን? እና ለሌላውም እኔ መልእክት ለማሚላ ኪችኒም ለሁለቱም የምላቸው ገና በመስራት ላይ ያሉ ልጆች ናቸው። እኛ ሰርተን ብዙም እንትን ብለናል እና በመስራት ላይ ያሉ ልጆች እስከሆኑ ዘንዳ መጣላት ሳይሆን እንደውም በ team work አንድ ላይ በደንብ በደንብ መስራቱ ነው የሚጠቅመው ብዬ ነው ምለው። እና ለማንኛውም አሁን single የምንለቅበት ወቅት ነው። እንደምታውቀው ቪዲዮውም እንደገና ኦዲዮም አልቆ ነበረ። ግን ብሬ ደውሎ የሌላ እሱ ደግሞ single ሌላው የጨረሰው አለ። ስለዚህ በሚቀጥለው ሳምንት እናፈነደዋለን በላፎንቴ።
በላፎንቴ ስም
እሱም የሚገርም በዛ አጋጣሚ ግን ማሚላ ታሪካዊ ሆኗል። ለእኔም ዜማና ግጥሙን እንደውም ደግሞ ሌላውም ግጥም ማሻሻያ ደግሞ ቢኒያመር ሁሉ ጊዜ ከኔ ጋር ነው። ለብሬ ደግሞ ግጥምና ዜማውንም የሰጠው ማሚላ ነው። ስለዚህ ማሚላ ለአንተ ከሰጠ hat trick ይሰራል ማለት ነው።
ጥያቄዎችን አሁንም እናፈንዳ። በጉን ይዛችሁት ልትሄዱ ነው እንዴ? ሮባ ሚኪ አሰብክ?
ይዘን አንሄድም። እዚህ ተናገር።
ግድ የለም ያንተ ግድ።
እዚህ አጋጣሚ ላይ ኪንጎ ያው ከስፖንሰር ካረጉን ድርጅቶች መሀል እንደምታውቀው አቢሲኒያ ባንክ ነው። እና አቢሲኒያ ባንክ የእነዚህ የ gift paper ኦች የምንሰጣቸውን ማለትም
የአቢሲኒያ ካርድ ስጦታዎች
ካርድ ስጦታዎች እነሱ እንግዲህ ባንኮቹን ለማስተዋወቅ ነው። እኔም ያው የመጀመሪያው ተጠቃሚያቸው ነኝ።
ያው
እንደምታውቀው ብዙም አርቲስቶች አሉበት። እኔ ግን እንደኔ እንትን ምንድነው እዚህ ውስጥ ካየሁት ነገር ውስጥ ለምሳሌ ካመጣናቸው ውስጥ ተመስገን ባዲሶ በጣም ተሳታፊ እነ እንግዲህ በዚህ ሬዲዮ ጣቢያ በተለያዩ ሬዲዮ ጣቢያ በተለይ በብስራት ሬዲዮ ጣቢያ ከኤልሳ ከጠዋት ጀምሮ አይተኛም ነው የምለው።
እንቅልፍ የለውም።
ከጠዋት ጀምሮ እስከ ግርማቸው እስከ ሌሊት እስኪወጣ ድረስ ተመስገን ባዲሶ አለ።
አዎ
ስለዚህ ተመስገን ባዲሶ በዚህ በ art ነገር ላይ በሬዲዮ station ኦች ላይ እየገባ ለሚያደርገው ተሳትፎ መሴም ያውቃል፣ ብዙ ጊዜ ያበረታቱታል። ግን እኛ ዝም ብለን በወዝወዝ አዲስ ዛሬ ተመስገን ባዲሶ ለአቢሲኒያ ባንክ book ብንከፍትለት የ500 ብር ይፈንዳ፣ በቃ 500 ብር ዱቅ አድርገን እንዳታወጣ።
ይፈንዳለት ውስጡ 500 ዱቅ አድርገህ እንዳታወጣው ግን 500 ማስታወሻ ነው።
ተመስገን ባዲሶ ከዚህ በላይ ሌላም ይገባል። በጣም ትልቅ talent ያለ ልጅ ነህ፣ መስራት ያለብህ ነህ። እንደውም ተመስገን እኔ እንደማቀህ እንግዲህ የመጽሔት አዘጋጅ ነህ፣ ብዙ ታዘጋጃለህ። አሁን ወደዚህ group ከተቀላቀልክ ከኛ ጋራ በደንብ ታድጋለህ ብዬ ተስፋ አደርጋለሁ። ተሜ እንግዲህ ያንሳል ያንሳል።
እጅግ በጣም አመሰግናለሁ ታዴ። ያው ሰፈር ውስጥ ከሚገኙ ሱቆች አጣላኝ፣ እዛ ነበር ማስቀመጥ። አሁን ከአቢሲኒያ ባንክ ጋራ እንግዲህ ያው መጀመሪያ ባለ ታሪክ ባንድ ነው፣ ባለ brand ባንክ ነው። በኢትዮጵያ ታሪክም ቀደምቱ ነው። በነገራችን ላይ የመጀመሪያ ባንክ ቤት ገንዘብ አምነው ያስቀመጡ ሰው ቀኛዝማች ሁነኛው መራ ይባላሉ። ታዴ ያወቃቸው እዚህ ጣንተራ መርካቶ ቀኛዝማች ሁነኛው መራ የሚል ስም የልጅ ልጆቻቸው ነው ያሉት።
ሰፈር ወደ ራጉኤል መንገድ ትልቅ ይሳ
ያን ጊዜ የባንክ ጽንሰ ሀሳብ ምኒልክ ካመጡት በኋላ ሰው እንዴት ብሎ ነው አምኖ ገንዘቡ ውጪ እንዲያድር የሚፈቅደው? ሀሳቡ እሳቸውም ካስገቡ በኋላ ጠዋት ጠዋት ጋቢ ለብሰው ሄዱና እንዴት ነው ያ ነገር ሰላም አደረ? አሁን ብሩ ካሉ ሰው ሊሰማ ነው።
አዎ
ገባ ያ ነገር ሰላም አደረ። እኔም አሁን ጋቢ ለብሼ አቢሲኒያ ባንክ እየሄድኩኝ ይህንን ነገር ነው የማደርገው።
እንዴት ነው
እርግጠኛ ነኝ የአቢሲኒያ ባንክ እንግዲህ
ሙሉ staff?
ሙሉ staff ኡ ያዳምጣል። እንኳን አደረሳችሁ ብሏል። ተመስገን ባዲሶ ግጥምህንም ሰምተው ለእኛ በጣም appreciate አድርገውታል። እንደውም ለመጽሔት እንጠቀመው ብለውም ጠይቀዋል። እንግዲህ እነሱም ዝም አይሉም ብዬ ገምታለሁኝ።
አዎ እንግዲህ promise የሚገቡልህ ነገር ባይታወቅም ተመስገን እንኳን አደረሰ ሊሉም ይችላሉ። ወይም ደግሞ 50,000 ጊዜ እንወድሃለንም ሊሉ ይችላሉ።
ይበቃል። ያም ዋናው ነገር በቅንነት የዘራኸው ነገር መታጨዱ አይቀርም። እኔ ባንኩንም by the way ያው በሀገራችን ሰፊ የሆነ ኢንቨስትመንት እንቅስቃሴ የሚያደርግና ለኢትዮጵያ እድገት የሚለፋ ባንክ እንደመሆኑ መጠን ከዚህም በላይ የሆኑ ነገሮችን የእነሱን ስም brand ኣቸውን ከፍ የሚያደርጉ ግጥሞችንም ሆነ አባባሎችን የማስታወቂያ ቃላችን ወደፊትም ለእነሱም ለመስጠት ቃል እገባለሁ።
እውነት ነው። አዎ በጣም አሪፍ። በአንድ አፍ እንዳሸመጥጥ። ለማንኛውም እንግዶቻችን ሊሰናበቱን ነው እኮ፣ እኔ ሆዴም ባርባር እያሉ ነው።
ቆይ እንጂ ቆይ እንጂ ከእነሱ ጋር ይቆያል እንጂ ይለኮሳል ችቦ ብስራት ስቱዲዮ ጃኖ ቦታ ይዟል።
ይቆይ
Live በሬዲዮ የዋዜማ ምሽት ወዝወዝ በጃኖ የፍቅር ርችት በካንፋየር ታጥኖ እንደ አበባ ፈክተን ቀጤማ ጎዝጉዘን ዋዜማው ምን ጠፍቶ ጃኖ ባንድን ይዘን ከተወዳጁ ቤት ከብስሩ ብስሩካ በጃኖ ሙዚቃ ይፈካል ፋሲካ ይደመጣል ብስራት በከተማው ጨሶ አብረን እንቆያለን። ኪንጎና ባዲሶ መጧት መልሶ ነው የምትይው።
ምንም ማድረግ አይቻልም።
እሺ አንድ ሶስት ሶስት አራት ጥያቄ እንጠይቅ።
ጥያቄዎችን እንጠይቅና መጀመሪያ ጥያቄ ይጠየቅ፣ ስጦታዎች ይሰጡና አዎ
በመጀመሪያ ሚኪ ልጠይቀው ማለት የብዙ ሰው ጥያቄ ስለሆነ ነው። መቼም ከተገናኘን አይቀር አሪቲ ስትነካካው ነው መሽተት የሚጀምረው።
ትክክል፣
ሰውም ካልነካካው ውስጥ ያለውን ነገር ሊያወጣ አይችልም።
እውነት ነው።
ባለ ታክሲው ላይ ሲተውን ሚኪ ከሮማን በፍቃዱ የዘንድሮ ስም እኮ አይያዝም። አንዱ ሳይመን ነው፣ ፊዮና ነው።
ፊዮና።
ፊዮናና የሳይመን
ፊዮና
ማትሪክስ
አባት ለመሆን ችሏል። እንግዲህ ሮማን በፍቃዱ በአሁኑ ሰዓት ከ art ኡም ውጭ በቢዝነስ እንቅስቃሴ የምትታወቅ ቅድም ሚኪም በጠቀሳት መሰረት ቆንጅዬና ጠንካራ ሴት እንደሆነች ነግሮኛል። ነገር ግን ያው የሕዝብም ጥያቄ ስለሆነ ነው። ቡቲካ ተባብላችኋል እንዴ?
ሸለለ ቡቲካ።
ቡቲካ አልተባባልንም። አዎ፣ እኔና ሮማን በፈቃደ ሁለት ልጆች ካፈራን በኋላ አብረን አይደለንም፣ ተለያይተናል። ግን ተለያይተንም ልጆቻችንን በሰላም እያሳደግን ነው። ያው ሁለታችንም የየራሳችንን ህይወት እየኖርን ነው። ይሄው ነው እንግዲህ በቡቲካ ከተባለ።
ትደዋወላላችሁ፣ ትጠያየቃላችሁ?
አዎ፣ of course የሚያገናኘን ነገር አለ። ልጆቹ ያገናኙናል እና እንደዋወላለን፣ እንጠያየቃለን። በተረፈ ያው ያለን ግንኙነት የፍቅር ግንኙነቱ ቆሟል። እኔም በጣም የምወዳት girlfriend አለችኝ አሁን። ያው ነው፣ በዚህ ላይ ነው ያለነው።
ያው ማንኛውም ሰው በአንድ የህይወት መስመር ውስጥ አብሮ ይሄዳል።
አዎ።
የሆነ ወቅት ላይ ያለመግባባት ሊፈጠር ይችላል። ያን ያህልም ለጠላትነት የሚያበቃም ባይሆንም በቃ የአስተሳሰብ ልዩነት ወይም ደግሞ የአመለካከት ልዩነት ስንት ሲል እንደ ማንኛውም ሰው ዋናው ነገር ልጆቻችሁን በጋራ እየተንከባከባችሁ ማሳደጋችሁ ነው። ሌላው ሚኪ ምንድን ነው የዳና ፊልም ላይ እንደዛ አጫጭሰህ እንደዛ ፊልሙን አግለህ አሁን በሚሰሩ scene ኦች ላይ አላይህም። ምን ነው ከዳና?
አዎ፣ ከዳና እንግዲህ ያው ብዙ ሄድን፣ ዳናን ያሰርተን ነዋል እና ተደጋጋሚ scene ሆነ የዳና። ምን መሰለ፣ ያው scene ኡ ያው ሲወርድ የነበረው ትንሽ የኔ አካባቢ ላይ ያለው የነበረው ከአስተማሪነት ትንሽ ወደ ወጣ ያለ ነው እና ያቺ character ብዙም
አልተመቸህም?
አዎ፣ ለኔ ምቾት አልሰጠኝም። ምክንያቱም ወዴትም ብትወስደው ትክክለኛነቱን የሚይዝበት መንገድ ትንሽ ማስተማር ያለበት ቲቪ ድራማ ብዬ ነው የማስበው። Producer ኡም same thing እንደዛው ነው የሚያስበው። ወዴትም ይሄድ አይደለም የነበረው character ያየኸው የነበረው ነው። ያው ጥሩ አይደለም ስራው የሚሰራው፣ ያው maybe ሰው ወዶት character ኡን እንትን ይሉት ይሆናል። አንድ ጓደኛዬ ቤት ሄጄ ምን አሉ መሰለ፣ የጓደኛዬ ልጆች ናቸው፣ ትናንሽ ልጆች ናቸው እና ሄጄ ሚኪ ቢኒ ቢኒ አሉኝ። የ character ኡ ስም ቢኒ ነው። አቤት አልኳቸው። ቀማው ቀማው፣ እሱ እንዳይወስዳት አሉኝ። ልጆች እንግዲህ 10 ዓመትና 11 ዓመት ናቸው እድሜያቸው እና ያ ትንሽ የኔም ልጆች እያደጉ ነው እና ያ ስሜት በቃ ትክክል አይደለም፣ ያ ትክክል እንዳልሆነ ትተውት በቃ ትክክል ነው ይሄ መቀማቱ፣ የጓደኛውን girlfriend ወደ ራሱ ማምጣቱ ትክክል ነው የሚል ነገር ጭንቅላታቸው ላይ ያሳድሯል ማለት ነው እና ብዙ comfort አልተሰማኝም። በመሀልም እኔ ወደ ውጭ ሀገር ሄጄ ነበረ። ከዛ በኋላ በቃ ተነጋገርን ከፕሮዲውሰሩ ጋር።
አያጎለውም ድራማውን፣ የድራማውን ታሪክ አያጎለውም ማለት። በዛ ላይ ደግሞ አንተ መጀመሪያ አካባቢ ይህንን ድራማ ስትሰራ የዚህ የገጸ ባህሪው እኩይ ባህሪ ማለት ነው፣ ይሄ አንተ ያልወደድከው ወይም ያልተመቸ ወይ የጎረበጠህ ገጸ ባህሪ የዚህን ያህል ይዘልቃል ብለህ ነው? በየሳምንቱ ምን እንደምትሰሩ አታውቅም ነበር? Script ኡ ሙሉ ለሙሉ አላነበብከው?
የቲቪ ድራማ script ኡን 100% ጨርሰህ አይደለም የምትሰራው። የቲቪ ድራማ የሚሰጥህ maybe የ2 ሳምንት፣ ከዛ maximum ከተሰጠህ የ3 ሳምንት ቢሰጥህ ነው። ከዛ በኋላ ያለውን ሲቹዌሽኖቹ ናቸው የሚያዙት።
አቅጣጫውን።
አዎ፣ አቅጣጫውን የሚመሩት ያለው ወደ አንድ አመቺነቱ ነው የሚሄደው። በዛ ምክንያት ይመስለኛል ወደ መጥፎ እየሄደ እየሄደ በዛው ቀረ፣ እኔም ቀረው እና ከቲቪው ድራማው አሁን የለውም። ከቲቪ ድራማውን already ጨርሻለሁ።
ሌላስ አሁንስ ሌላ እየሰራ ያለው ፊልም አለ?
አሁን አንድ script አውርደን እየጻፍን ነው። እየጻፍን ጥሩ script እኔና ግሩሜ እንሰራለን ብለን ያሰብነው።
ግሩም ኤርሚያስ።
ግሩም ኤርሚያስ።
ሐሙስ እዚህ እንግዳችን ነበር።
አዎ፣ ሐሙስ ልክ ነው።
ምርጥ ቆይታ ነው ያደረገው።
ሐሙስ እዚህ ቆንጆ ጊዜ ያሳልፋችኋል ነው። ከግሩሜ ጋር እያወራን ነው እንግዲህ፣ እየተጻፈ ነው። እሷን እንግዲህ ቶሎ ቆንጆ ነገር እናመጣለን ለህዝቡ ብለናል።
እገዛ ከፈለጋችሁ እንዳትረሱኝ እንግዲህ።
በግድ ነው።
ለማንኛውም ቆይታችን እንደዚህ ባማረ ሁኔታ ሊገባደድ ነው። ጥያቄ ግን ልሸመጥጡ ነው? እንዴት ነው ነገሩ? ጥያቄ ጠይቋ። ጥያቄው እስኪዘጋጅ እስክትመካከሩ ድረስ ለተመስገን ባዲሶ ያው promise ገብተለታል የ500 ብር የ account book አዘጋጅቶለት ነበረ ለተመስገን ባዲሶ። አቤ ከቤ ደግሞ የዘወትር አድማጫችን ነው። በጣም የዲጄ ኪንግስተን ቤተሰብ ነው። እኔ አቤ ከቤን ሬዲዮ ላይ ሳልሰራም ነው የማውቀው። በጣም ወዳጄም ነው። በጣም እየደወለ የሚያበረታታኝም ሰው ነው። ስለዚህ ለአቤ ከቤስ በላላ ፕሮዳክሽን ስም promise ግባለታ።
እንግዲህ ያው ተሜም ሲነሳ አቤ ከቤም እንደዚሁ የታወቀ ነው እና እንደውም አቤ ከቤ ቅጽል ስምም እኮ አለው። እዚህ አንዴ ጠለቅ ብለህ ካልክ አቤ ከቤ ይባላል እና እስከዚህ ድረስ ተጽዕኖ ፈጥሯል።
አዎ
ስለዚህ አቤም ባለው እንትን እናከብረዋለን በጣም ከብዙ ጊዜ ጀምሮ፣ ከላፎንቴን ጀምሮ፣ not ለእኛ አይደለም ለሁሉም አርቲስቶች የእያንዳንዱን አሁን ጊዜ ስለሌለና ምናልባት መቼም ስላልተቀበላችሁ ይሆናል እንጂ የሚኪያስን የህይወት ታሪክ ይህን ጊዜ ዘክዝኮ አቤ አውጥቶት ነበረ።
አዎ
የኔን ብዙ ጊዜ ስላወጣው ማለት ነው።
አዎ
አንተም ሳትጠይቀው የምትፈልገውን መልስ ከአቤ ታገኝ ነበረ እርግጠኛ ግን
አቤ የኢትዮጵያ ሕዝብ 80 ሚሊዮን ነው ስትለው እሱ ስማቸውን ይነግራል።
አዎ። ስለዚህ አቤ አሁን ስላልተቀበልን ነው።
አዎ
ስለዚህ አቤም አንተም እንግዲህ ቦሌ የሚገኘው branch ወይም ደግሞ ሰንሻይን ህንፃ ላይ የሚገኘው አቢሲኒያ ባንክ እዛ ሄዳችሁ ትኬቱን ማለት እኛ ካርዱን እንሰጣለን፣ ማውጣት ትችላላችሁ።
አቢሲኒያ ባንክ የስጦታ ካርዱን
የስጦታን ካርዱን እንሰጣችሁና ለአንተም ለሱም እንግዲህ ሄደህ እንዳታወጣ ብለዋል ኪንጎ።
00 መጨመር ነው።
ይቀመጥ።
አዎ
አይ አሁን የስክሪፕቱንም ፍራንክ ሚኪ በዚህኛው በአዲሱ የባንክ ቁጥር እንዳስገባ።
አዎ እዛ አለቃ ይገባል።
ምንድን ነው እኔ መናገር የምፈልገው የነበረው በጣም ነው የሚገርመው የተሜ እና እዚህ ጋር ቁጭ ብዬ እያየሁትኝ ተሜ የሚጽፋቸው ወዲያው የሚጽፋቸው ራሱ እዚሁ ጋር የሚፈጥራቸው ነገሮች it's really amazing እና ገርሞኝ ሁሉ ነው የማየው።
በጣም
እና ታዲያ 500 500 አለ። እኔም የሁለቱም አድናቂ ነኝ እና እኔም ደግሞ በላዩ ላይ 500 500 ጨምሬበታለሁ።
አዎ አዎ ሺለበስ ገብቷል ማለት ነው። ሺለበስ ሰምቷል።
ሻለቃ ሻለቃ ስሙ ተለው ሻለቃ በዳሶ።
ሻለቃ። ለማንኛውም ፕሮግራማችን አዎ
ሚኪ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንኳን አደረሰ ለአንተም ለልጆችም ብያለሁ።
አዎ
እንግዲህ አሁን እነ ታዴ መሄዳቸው ነው መሰለኝ፣ እያኮበኮቡ ነው።
አዎ ሊሰናበቱ ነው።
ስለዚህ ጃኖ ባንድ ይገባና እስከ 3 ሰዓት ድረስ ከጃኖ ባንድ ጋር ቆይታ እናደርጋለን።
ሆዳችንን ባርባር እያሉ ነው። ጥያቄ ጠይቅ ጥያቄ።
ጥያቄውን ታዴ ጠይቅልንና
እሺ ጊዜውም ላለማሻማት እንደገና የሙያ ባልደረቦቻችንም ኳስ ቢሆን ሞቅ ሞቅ አረጉት ይባል ነበር።
አዎ
ጊታሩን እየሞካከሩት ነው ጃኖች። እንግዲህ ደግሞ ጃኖችም በአጭር ጊዜ ውስጥ መጥተው ትልቅ ተደማጭነት ያገኙ የሀገራችንን የሙዚቃ እድገት እንደገና ደግሞ በትልቅነት እየለወጡ ያሉ በጣም የምንመካባቸው ከድምፃውያን እስከ ሙዚቃ መሳሪያ ተጫዋቾቹ ኢትዮጵያን ያስጠራሉ ብለን የምንመካባቸው ናቸው። እየጠበቁን ነው። በጣም በጣም አድናቂያቸው ነኝ። እንግዲህ ከላላም ጋር አብረን የምንሰራበት ነገር እዚሁ ወይ ልንፈራረም እንችላለን።
አይታወቅም።
ለማንኛውም እንዳልፈጅባቸው አንደኛው ጥያቄ ምንድነው? ላፎንቴን ስንተኛው አመቱን ያከብራል? በቃ በጣም ትልቅ ላፎንቴን ስንተኛ አመቱን ያከብራል?
አዎ በተደጋጋሚ ሚዲያ ላይ ተነስቷል። ስለዚህ ላፎንቴን ስንተኛ ዓመቱን ያከብራል? ይሄን ለመለሰ አድማጫችን ሙክት በግ አሁንም አቻሬ ጫማ ማድረሱን ይቀጥላል። ሚኪሾም ደግሞ አንድ ጥያቄ ይጠበቅብሃል።
እሺ እንግዲህ ጥያቄ ጠያቂውን ነው የምጠይቀው። ያው በሱ የተመሰረተ ጥያቄ ነው የምጠይቀው እና ታዴ እስካሁን ድረስ እንግዲህ ብዙ ተወያይተናል።
ይቻላል።
ታደለ ሮባ፣ የታደለ ሮባ ልጅ ስሙ ማን ይባላል?
ከባድ ጥያቄ ነው።
ይሄ ዜሮ ነገር ግን
ሁለቱም ጥያቄዎች በጣም ቀላል ናቸው። ላፎንቴ ከተመሰረተ ስንተኛ ዓመቱ ነው አይደለም የተባለው፣ ስንተኛ ዓመቱን ነው የሚያከብረው? በጣም ቀላል ነው። እንዲሁም የሚኪሾ ጥያቄ ደግሞ የታደለ ሮባ ልጅ ስም ማን ነው ብሏል። እንግዲህ ይህንን ለመለሱ ሁለት አድማጮቻችን አቻሬ ጫማ ያሉበት ድረስ ሄዶ የበግ ስጦታ የሚሸልማቸው ነው የሚሆነው። እንግዲህ እንግዶቻችን ታደለ ሮባና ሚኪያስ መሐመድ ሚኪሾ እዚህ ድረስ አክብረውን ስለመጡ ከኛ ጋር ወዝወዝ እያሉ ደስ የሚል የምሽት ጊዜ ስላሳለፉ ከልብ እናመሰግናለን። ቆንጆ መልእክቶች አሉ። ኪንጎ አላበዛው እያለችኝ ነው። ስለዚህ እናንተ በስተመጨረሻ የምትሉትን እንስማና ተሰነባብተን ቀጥታ ወደ ማስታወቂያዎቹ እንሂድ።
በቃ ሰዓትም ስለሄደ እንግዲህ መልካም የትንሳኤ ባህል ለመላው የኢትዮጵያ ሕዝብ እንደውም በእስር ላይ ወይም ደግሞ በህመም ላይ ላላችሁም ለሁላችሁም እግዚአብሔር ምሕረቱን ያውርድላችሁ። ቤተሰቦቼንም ጠቅላላ እንኳን አደረሳችሁ ላለው አመሰግናለሁ።
የታደለ ሮባ ድምጽ ነው።
ታዴ አንድ እንትን ያው ትላንትና አብዱ ኪያር መጥቶ የመርካቶ ልጆች መጥተውብን እንዴት ብለን ነው በባዶ የምንሸኘው ብለው አቢሲኒያ ባልትና ለታዴና ለሚኪ ሙሉ የድርጅቱ ምርት እንድትወስዱና አመት በዓሉን ፈካ ብላችሁ እንድታሳልፉ በዚህ አጋጣሚ ተነግሯል።
እሺ ባንዳፍ
በአዲሱ የመልስ ምት አይመስልም።
አይደለም፣ እኔ አይደለም ሸላሚው ድርጅቱ ነው።
ባንዳፍ
አመስግንና
አመሰግናለሁ። እንግዲህ የአቢሲኒያ ባልትናን በጣም እናመሰግናለን።
አቢሲኒያ ግን ስፖንሰራችን የሚሆን እየመሰለኝ ነው። አቢሲኒያ በዛብን አይደል?
በዚሁ አቢሲኒያ ባንክም አቢሲኒያ ባልትናም እንግዲህ ያው ነው። ከአቢሲኒያ ባንክ ገንዘብ አውጥተህ አቢሲኒያ ባልትና ገዝተህ እንደመሄድ ነው። በጣም እናመሰግናለን። እንግዲህ የድርጅቱን ባለቤት እግዚአብሔር ያክብርልን በል።
እሺ ሚኪሾ
እሺ እላለሁ።
ለሰጪው ምስጋና ይገባዋልን። አቢሲኒያ ባልትና በጣም እግዚአብሔር ያክብርልን ማለት የምፈልገው መጨረሻ ላይ እናንተ አክብራችሁ ስለጠራችሁን እግዚአብሔር ያክብርልን ሁለታችሁም።
ለመላው የክርስትና ሃይማኖት ተከታይ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እላለሁኝ። እንግዲህ ይሄው ነው።
የሚኪ ድምጽ ነው። ስለዚህ እንግዶቻችንን እንሸኛለን። ሁለታችሁንም በጣም እንወዳችኋለን፣ እናከብራችኋለን። በዚህ ትንሣኤ በዓል እንግዲህ ደስ የሚል ጊዜ እንድታሳልፉ ነው የምመኝላችሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።